ሰላም ጤና ይስጥልን። ይህ አዮቲዩብ ነው። ሰዎች በህይወታቸው ጊዜያቸውን፣ ገንዘባቸውን እንዲሁም ራሳቸውን ትኩረት የሚሹ ጉዳዮች ላይ ጉዳያችን በማለት ግንዛቤን የምናስጨብጥበት የምንማማርበት አዮቲዩብ ነው። ዛሬ ትኩረታችን ጤናማ እርግዝና ላይ ሲሆን የጸነሰች ሴት ሐኪሟን ምን ማማከር መጠየቅ ተገቢ ነው፣ የጽንሱም እድገት፣ አመጋገብ እና የምትወልድበትን ቀንስ እንዴት ማወቅ ትችላለች የሚለውን ይዤላችሁ ቀርቤያለሁ። አብሮነታችሁ አይለየን። ዛሬ ርዕሳችን እንዲሆን የወደድኩት ጤናማ እርግዝና ሲሆን የመጀመሪያ ጽንሳችን ለሆንን መጠነኛ ግንዛቤ እንዲኖረን ለማስቻል ነው። አንዲት ሴት ከጸነሰች ወይም ለመጸነስ ስታስብ ሐኪሟ ማማከር ያለባት ሀሳቦች እናያለን። አንደኛ የኔ ጤና ለማርገዝ ለመጸነስ ብቁ ነው ወይ የሚለው ነው። ይህ ማለትም ይህቺ ሴት ለማርገዝ የጤና ሁኔታ መቼ መሆኑን ካልሆነ መጠንቀቅ ያለባትን ከጤና ላይም ሆነ ከእድሜ ጋር ተያያዥነት ያላቸው እክሎችን ከሐኪሟ ጋር በመወያየት በመፍታት የራሷንና የልጇን ጤና ትጠብቃለች ማለት ነው። ሁለተኛው የትኛውን iron መውሰድ ይኖርብኛል የሚለው ነው። በእርግዝና ወቅት የሚያስፈልጉን የዕለታዊ ቫይታሚን፣ ማዕድናት ያካተተ supplement አለ ሐኪማችን የሚያዝልን። ይህም ደግሞ ለጽንሱ የመከላከል አቅምና በጤና ለማሳደግ የሚረዳ ነው። ስለዚህ ይህ ሐኪማችን የሚያዝልን ይሆናል። ሶስተኛ አሁን ያለሁበት ኢኮኖሚ ሁኔታ የሚለው ነው። የገቢ መጠን ያው ትኩረት የሚሻ ጉዳይ ነው። ምክንያቱም አዲስ ትውልድ ልናመጣ እያሰብን ነው። ስለዚህ ጽንሳችን ጤንነት ለመከታተልም ለመውለድም እንዲሁም ደግሞ ለማሳደግ የገቢ መጠናችን ከትዳር አጋራችን እንዲሁም ከሐኪማችን ጋር መወያየት ተገቢ ይሆናል ማለት ነው። ሌላው የእርግዝና ወራቶች በሶስት ይከፈላሉ። የመጀመሪያው first trimester፣ second trimester ወይም አጋማሽ የምንለው እና ሶስተኛው third trimester ወይም ሶስተኛው 3 ወራት የሚባሉት ናቸው። እነዚህም በአካልና በስነ ልቦና ላይ ለውጦችን ያሳድራሉ። የሚከሰተውም ይሄ ከጽንሱ ማደግ ጋር ተያይዞ የሚመጣ ነው። ስለዚህ እነዚህን አንድ በአንድ እናያቸዋለን ማለት ነው። የመጀመሪያዎቹ 3 ወራት እርግዝና ስንመለከት የመጨረሻ የወር አበባ ከገባንበት አንስቶ የሚቆጠር ሲሆን የሆርሞን ለውጦችን በሁሉም በአካላችን ክፍል ላይ ተጽዕኖ ያሳድራሉ። ይህም ደግሞ ከሰው ሰው ይለያያል፣ ግን ይከሰታሉ ወይም እነዚህ ነገሮች ይታዩብናል ብሎ የሚታሰበውም እነዚህ የመጀመሪያዎቹ 3 ወራት ላይ አንደኛ ተደጋጋሚ የሽንት የመሽናት ባህሪ ነው። ይሄ ነገር ሲታይብን በቂ ፈሳሽን መውሰድን፣ ማቅለሽለሽና ማስመለስ፣ ይሄ ደግሞ የምግብ አለመረጋጋትን የሚያሳይ ሲሆን ይህም በዚህ ሰዓት ደግሞ ትንሽ ትንሽ ቶሎ ቶሎ መመገብን እና ቅመም ያልበዛበት ምግብን መመገብን ነው ተገቢ የሚሆነው። የበዛ ጉጉትና ፍላጎት፣ ይሄ እንደሚከሰተው ተቃራኒውም ሊከሰት ይችላል። የማሽተት አቅማችን ይጨምራል። የስሜት መለዋወጥና መዋዠቅም ሊከሰትብን ይችላል ማለት ነው።
Like፣ share፣ subscribe በማድረግ ከአየሁ ቲዩብ ጋር ቤተሰብ።
በመጀመሪያዎቹ 3 ወራት ያው በሳምንት ከ1 እስከ 13 ያለውን የያዘ ሲሆን በእናት ላይ የማህፀን መስፋት፣ መጠነኛ የሆነ የክብደት ለውጥ ሊኖር ይችላል። በልጅ ላይ ደግሞ የደምና የልብ መስመሮች ይፈጠራሉ። የራስ ቅል ህዋሶች፣ አፍ፣ እጅ፣ እግር፣ ኩላሊት እንዲሁም ደግሞ የተለያዩ ጨንጎራ ቦታ ቦታቸውን የመያዝ ባህሪ ይታይባቸዋል እና መርገታቸውን እንደዛው ይቀጥላሉ ማለት ነው። ባሎች የትዳር አጋራቸውን እንዴት መንከባከብ ይችላሉ የሚለውን ስናይ በምንችለው መጠን አጠገብ መሆን፣ ማለትም shopping ም ሲኖር ቀጠሮም ሲኖራቸው አብሮ በመሆን ብቸኝነት ስሜት እንዳይሰማቸው ማድረግ፣ መረዳትና ጥሩ አመለካከት እንዲኖራት ማድረግ። ምክንያቱም በዚህ ሰዓት የሆርሞን ለውጦች ስለሆነ ስለሚኖርም የስሜት መዋዠቅ ስለሚታይባት ጥሩ አመለካከት ለራሷ እንዲኖራት እንደ ማድረግ፣ ጤናማ አኗኗር ዘይቤ መከተል፣ እንዲመቻት ማድረግ፣ መማማር፣ free talk ማዳበር፣ መረዳት፣ ዕለታዊ ነገሮች የምንረዳ ከሆነ ቀጣይ ወራት ቀላል ይሆናሉ ማለት ነው።
3 ወራት ልንወስዳቸው የሚገቡን ጥንቃቄዎች ያለ ሐኪም ትዕዛዝ መድኃኒትን አለመውሰድ። ይሄም ደግሞ ያው በጽንስ ጤንነት ሊጎዱ ስለሚችሉ ከሐኪማችን ጋር መነጋገር ይኖርብናል ማለት ነው። ማጨስ፣ አልኮል፣ ጋዝነት ያላቸው መጠጣት ነገሮችን አለመውሰድ። ምክንያቱም ጽንሳችን በዚህ ሰዓት አልተረጋጋም። ስለዚህም በህፃኑ የአእምሮ እድገት እና የሰውነት ክፍሎች አገልግሎትም ሊያዛባ ይችላል ማለት ነው። መጠነኛ እንቅስቃሴ ማድረግ፣ ያልበሰሉ ምግቦችን አለመመገብ፣ በዚህ ሰዓት ምንም አይነት መድኃኒት ስለማይሰጥ ማለት ነው። ተደጋጋሚ ግብረ ስጋ ግንኙነትን መቀነስ፣ የሰውነታችን ሙቀት የሚጨምሩ ነገሮችን መቆጠብ፣ ከባድ እቃዎችን አለመሸከም፣ like እንደ ውሃ፣ ጀሪካ ነገሮችን አለመሸከም፣ ደረጃ መውረድና መውጣት አለማዘውተር፣ ጭንቀትን ማስወገድ፣ የመኪና መንገጫገጭ ወይም ባጃጅ ወይም ፒስታ መንገዶችን አለማዘውተር መልካም ነው። ለጤናማ እርግዝና የሚረዱን ገንቢ ሀሳቦች ጥርስና የገላ ንጽህና መጠበቅ፣ የእርግዝና ክትትል ማድረግ፣ በቂ እረፍትና መጠነኛ እንቅስቃሴ ማድረግ፣ የተመጣጠነ ምግብ መመገብ፣ ሰውነትን ዘና የሚያደርጉ ልብሶችና መቀመጫዎችን መጠቀም መልካም ይሆናል ማለት ነው። የመጀመሪያው
Like፣ share፣ subscribe በማድረግ ከአየሁ ቲዩብ ጋር ቤተሰብ
3 ወራት አመጋገባችን ያው folic acid፣ ቫይታሚን ኤ፣ ፕሮቲን ያላቸው ምግቦችን ብንወስድ ጥሩ ነው። Folic acid ያው ደም ማነስ ካለብን ለማከም፣ ጽንሱ አይምሮና አከርካሪ አጥንትን ለማዳበር፣ የቀይ የደም ሴሎችን ይሰራሉ። ምግባቸውም እነዚህ የተዘረዘሩት ላይ የተገለጹ ናቸው። ቫይታሚን ኤ ደግሞ የእናቶች ምሽት እይታ አቅም፣ የጽንስ የአይን ጤንነትን መጠበቅ፣ የጽንስ የመከላከል ስርዓትን ለመጠበቅ ይረዳል። የምናገኘው ካሮት፣ ብሮኮሊ፣ ድንች፣ ሩዝ እና ጥቅልል ጎመን ላይ ልናገኝ እንችላለን። ፕሮቲን ደግሞ አዲስና የተበላሹ ቲሾችን ለመጠገን ይረዳል። ሆርሞንና ኢንዛይም ማምረት ይረዳል ማለት ነው። የምናገኘውም ዶሮ፣ አሳ፣ አጥንት፣ መረቅ ላይ፣ ለውዝ እንዲሁም ባቄላ ላይም ልናገኘው እንችላለን ማለት ነው። ሌላው expected date delivery ነው። የመውለጃ ቀናችንን የምንጠብቀው የትኛው ላይ ነው ያው calculate ለማድረግ ነው። ይህ ምንድን ነው? ከታህሳስ በፊት እና ከታህሳስ በኋላ ነው። ይህም ደግሞ ከ last menstruation period በመጣብን ላይ አንስቶ ነው depend ሆነን ነው calculate የምናደርገው። ከታህሳስ በፊት last menstruation ካየን በ example ኡ ላይ እንደምታዩት ማለት ነው። Day ኡ ላይ 5 በመቀነስ፣ month ኡ ላይ 9 በመጨመር፣ year ኡ ላይ ምንም ለውጥ ባለማሳየት expected date delivery ማወቅ እንችላለን። ከታህሳስ በኋላ ከሆነ last menstruation period ኣችን day ኡ ላይ 5 በመጨመር፣ month ኡ ላይ 3 በመቀነስ፣ year ኡ ላይ 1 በመጨመር expected date delivery ማወቅ እንችላለን ማለት ነው። ይሄ የሚረዳን ደግሞ የምንወልድበትን ቦታ ለመወሰን እንዲመቸን፣ እንዲሁም ስራና የትምህርት ጉዳዮችን ለማስተካከል ካለ ቅድመ ዝግጅት የሚያስፈልጉን ጉዳዮችን ቅድሚያ ለመስጠት ነው። አደገኛ ምልክቶች የሚባሉት ደግሞ የሆድ ቁርጠት፣ በብልት በኩል ደም መፍሰስ፣ መንቀጥቀጥ፣ የመሽናት ችግር፣ የእግር እብጠትና ትኩሳት እና global ራስ ምታቶች፣ ሙሉ መላው አካላታችን ሙቀት፣ የራስ ምታቶች የሚሰሙን ከሆነ፣ እነዚህ ነገሮች happen ሲያደርጉ ያው ክትትል የምናደርግበት ቦታ መሄድ፣ በአቅራቢያችን የሚገኙ ቦታ ጤና ጣቢያዎች መጓዝ መልካም ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቀጣይ ደግሞ second trimester ወይም ሁለተኛ ወይም አጋማሽ 3 ወራትን እንመለከታለን ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ።